ሰንገር የወለኔ ማህበረሰብ የጋብቻ ስነ ስርዓት ስያሜ ነው። ሰንገር ማለት የጋብቻ ትስስር የሚል አማርኛ ትርጓሜን ይሰጣል። በዚህ የጋብቻ ስርዓት ውስጥ አራት አይነት ስርዓቶችን ያቅፋል። ለዛሬ ጡሶት በመተጫጨት የሚደረገውን የጋብቻ ስነ ስርዓት የመጀመሪያ የሆነውን የሽምግልና ክንውን በባህል ቅኝታችን እንዳስሳለን። ይህ ጋብቻ በመጠናናት ላይ የተመሰረተ ነው ማለት ይቻላል። አባት ለልጁ ይመርጣል። የልጅቷ ቤተሰብም በጊዜ ቀጠሮ የአማቻቸውን ባህሪ ይመረምራሉ፣ ያያሉ። ይህ ስርዓት ሂደቱን በተመለከተ ከማህበረሰቡ ተወላጆች ጋር ቆይታ አደረግን። አቶ ሳዲቅ ሀሰን በወለኔ ባህልና ታሪኮች ላይ ጥናት አድራጊና ጸሐፊ ሲሆኑ የሽምግልና ወይም የመተጫጨት ሂደቱን ከጅምሩ አንስተው እንዲያብራሩልን።
የማጨቱ ስርዓት አንድ አባት ለልጁ ለማጨት ሲፈልግ የማን ልጅ አለች ብሎ የመምረጥ ስራ ይሰራል ማለት ነው። ከዛ በኋላ ሄዶ የከሌ ልጅ አለች ሲባል በመረጃ ሲኬድ ሲልሎት የሚባል ነገር አለ። በዛ መካከል ልጅቷን የሚሰልሉበት ሶስት አይነት መንገድ አለ። አንደኛው ገበያ ሄዳ ገበያ ላይ በምታደርገው የገበያ ስነ ስርዓት ራሷን የመፈተሽ ስራ ነው። ሁለተኛው ደግሞ ቤት ውስጥ ሄደው የተለያዩ ነገሮች የመሰለል ስራ አለ። ሶስተኛው ደግሞ ሰርግ ቦታ ላይ ምን ትመስላለች ውበቷን የማየት system ነው ማለት ነው። ይህ ሲረጋገጥ በዋናነት ግን የማን ልጅ ነች የሚለው ወሳኝ ነው።
ይህንን የስለላ ተግባር የሚፈጽሙ የሙሽራው ወገን የሆኑ ያላገቡ ወጣቶች፣ የወንዱ ጓደኞችና ሴቶች ሊሆኑ ይችላሉ። ነገር ግን በወለኔ ባህል ወንዶችና ሴቶች የመገናኘት አጋጣሚያቸው በጣም የጠበበ ስለሆነ ልጅቷን ለመሰለል ሴቶች ይመረጣሉ። ይህ ሁሉ ከተጠናቀቀ በኋላ ሽማግሌ ይላካል።
ብዙ ጊዜ አምስት እና ሰባት ሽማግሌዎች ናቸው የሚሄዱት። ያም የራሱ ምክንያት አለው። ሄደው ሲጠይቁ ዝላም ለላቢርነን አይር ለላጬልነን የሚል መጠሪያ አለው ይሄ ጥየቃ ማለት ነው። ፀሐይን ለመጠለል ዝናብን ደግሞ ጥላ ለማድረግ መጥተናል፣ ልጃችሁን ትሰጡን ብለው የመጀመሪያው ጥያቄ ይጠይቃሉ። በሁለተኛ ዙር ቀጠሮ ይያዝላቸዋል። ከ15 ቀን ያላለፈ ቀጠሮ በሁለተኛ ሲሄዱ ሰጥተናቸዋል ብለው ወደ ቤት የማስገባት ስራ ይሰራል ማለት ነው። ይሄ የመጀመሪያው process ውጪ ነው፣ ከቤት ውጪ ሜዳ ላይ ነው ጥያቄው ማለት ነው።
በሽምግልና ስርዓት ላይ አምስትና ከዚያ በላይ የሚላኩት ሽማግሌዎች የሽምግልና ሂደቱን ፍትሃዊ ለማድረግ በማሰብ ነው። በዚህም የተለያዩ ሀሳቦች ቢነሱ እንኳን እኩል አድርጎ የሀሳብ መመሳሰልን ለማምጣትና ውሳኔውን ለማጽናትም ይጠቅማል። እንዲሁም የሽምግልናው ሂደት ከቤት ውጪ የሚከናወንበት የራሱ የሆነ ትርጓሜ ያለው ነው የሚሉን ደግሞ የዚሁ የማህበረሰቡ ተወላጅ የሆኑት አቶ አብዱሃይ አወል ናቸው።
እነዛ የመጡ ሰዎች ስለ ሰውየው አጥንት ነው የመጣ ወንድ ቤት ምንነቱ ለኔ ለጋብቻ የሚያበቁኝ ነገሮች አለ ተብሎ ያ የልጁ አባት መጀመሪያ እሱ አካባቢ ሰዎችን ይጠይቅና አጥንቶ ነው መጣ። ስለዚህ ያ የሴቷ አባት ደግሞ ለሱ ድንገት ነው የመጣው ሰውዬ ለጋብቻ ለልጄ ይበቃታል አይበቃታል የሚለው ነገር ጥናት ውስጥም ምንም አላወቀም። ስለዚህ ያንን ከመጀመሪያው ቀጠሮ እናንተ እኔን አጥንታችሁ ለጋብቻ እንደመሆናችሁ እንደመጣችሁ ሁሉ እኔም ማጥናት አለብኝ ብሎ የ15 ቀን ቀጠሮ ይሰጣቸዋል።
ይህ ሁሉ ከሆነ በኋላ ወደ ሶስተኛው ስርዓት ይታለፋል። ሂደቱም በማህበረሰቡ አጠራር እንጂ ተንጃጆት በመባል ይታወቃል። እንጂ ተንጃጆት ይሁን ተስማምተናል፣ ልጃችንን ለልጃችሁ ፈቅደናል፣ እጅ ተጨባብጠናል ማለት ሲሆን ከዚህ ቀን በኋላ ይህች ልጅ የታጨች መሆኗን በይፋ ይገለጣል። ማንም ላያት ሊመኛትም አይችልም በማለት ስለ ስርዓቱ በቆይታችን የማህበረሰቡ ተወላጆች ያወሱልናል።
ድጋሚ ቀጠሮ ከያዙ በኋላ እንጂ ተጃጅዶት ለሚባለው ቀጠሮ መጀመሪያው ምንም ይዘው አይመጡም። ምላሹም ስላልታወቀው ቤት አስገብቷቸው ድጋሚ ቀጠሮ እንጂ ለተጃጅዶት የሚባለው ሲቀጠር አስፈላጊውን ነገር ይዘው ይመጣሉ። ያም ገንዘብ ነው። ያ ገንዘብ ለልጅቷ የሚደረግ የልብስ መግዣ ሊሆን ይችላል። የተለያዩ ለልጅቷ ጌጣጌጦች የሚሆን ራሱ አውቃ የጎስቴ የሚባል ነገር አለ። የጎስቴ ማለት የሴት ጓደኛ ማለት ነው። የሴት ጓደኛዎቿ ጋር ይዛ ገንዘቡን ሄዳ የምትፈልገው ነገር መርጣ እንድትገዛ ገንዘብ ያመጣሉ።
ጥያቄው ተቀባይነት አግኝቶ ፍጻሜው ካማረ በኋላ የኒካ ስርዓት ይቀጥላል፣ የሰርጉ ዝግጅትም ይጀምራል በማለት የሽምግልናውን ማሳረጊያም ይነግሩናል።
ከዛ ቀጥሎ የኒካ ስርዓት ነው። የማልበስና ኒካ የማሰር ስርዓት ነው። እንግዲህ በዚህ process መካከል ያው ወራቶች አሉ፣ ሳምንታቶች አሉ። ሰዎች ተዋህደዋል፣ እርስ በርሳቸው ተጠያይቀዋል ማለት ነው።
ውሃም ጀግነ ሰብን ለምደስቀል በበርከ ወዮ።
የባህል እሴቱን ጠብቆ ማቆየት ቅርጽን ለትውልድ ማሳለፍ ነው። በተጨማሪም ባህል ማንነት ነውና ሳይበረዝ ማቆየት የብሔረሰቡ ተወላጅ ብቻ ሳይሆን የሁሉም ኢትዮጵያዊ ድርሻ ነው በማለት የማህበረሰቡ ተወላጆች በስተመጨረሻ መልእክታቸውንም ያስተላልፉልናል።
የአባትና የልጅ ስርዓት የተዛባበት፣ ባህል የተበላሸበት፣ ብዙ ነገሮች የተናገሩበት ስርዓት ውስጥ ነው ያለነው። አባቶች ያለቅሳሉ ይህን ነገር ሲያዩ ማለት ነው። አንዱም የለም።
ያው ጥረት እያደረግንበት ነው። የትኛውም ሰው ኢትዮጵያዊ የሆነው የትኛውም የራሱ ባህልና የሰርግ እንትን ያለው ሰው ሊያይልና ሊተባበረን የሚገባ ነገር ነውና ትልቅ ተበላሽቷል ብዬ ነው የምናገር የምችለው።
አሁን አሁን ቱባ ባህል ማግኘት እየከበደ መጥቷል። ይህም የሆነበት ባህሎች እየደበዘዙ አለፍ ሲሉም እየጠፉ ያሉበት ሁኔታ ላይ በመድረሱ ሳቢያ ነው። ታዲያ ይህንን ለመታደግ ባህል አዋቂዎች እውቀታቸውን ለተተኪው ትውልድ በማሳለፍ ወጣቱ ትውልድም ተረክቦ ተንከባክቦ ማቆየት አለበት መልእክታችን ነው።